الحمد لله، الحمد لله الذي له الحمد في الأولى والآخرة، الذي له الحمد في السماوات وفي الأرض، له الحمد على كل مكان وعلى كل لسان. هو الأول فليس قبله شيء، هو الآخر فليس بعده شيء، هو الباطن فليس دونه شيء، هو الظاهر فليس فوقه شيء. هو الله الذي لا إله إلا هو، عالم الغيب والشهادة، هو الرحمن الرحيم. هو الله الذي لا إله إلا هو، الملك القدوس السلام المؤمن المهيمن العزيز الجبار المتكبر. سبحان الله عما يشركون. هو الله الخالق البارئ المصور، له الأسماء الحسنى، يسبح له ما في السماوات والأرض وهو العزيز الحكيم. هو الله يحيي ويميت وهو على كل شيء قدير. هو الله يعلم سركم وجهركم وهو بكل شيء عليم. ثم الصلاة والسلام على قرة أعيننا وسيدنا محمد وعلى آله وأصحابه وذرياته وأزواجه ومن اتبعهم بإحسان إلى يوم الدين. ثم أما بعد، السلام عليكم ورحمة الله وبركاته. أيها الأحبة الكرام، أيها الشاهدون منكم والمستمعون، في مجلسنا اليوم بإذن الله تعالى سنتكلم عن يوم القيامة وما أدراك ما يوم القيامة. ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም እዝነት ባላችሁበት በእናንተ ላይ ይሁን እያልኩኝ በአላህ ሰላመታ ጠይቃቸዋለሁኝ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻ አላሁ ተዓላ የአላህ ፍቃድ ከሆነ ዛሬ ስለ የውመል ቂያማ እንነጋገራለን። የውመል ቂያማ ወማ አድራከ የውመል ቂያማ። የውመል ቂያማ፣ የውመል ቂያማን ምን አሳወቀ? የውመል ቂያማ የውመ መጅሙዑ ናሱ ወዛሊከ የውሙል መሽሁድ። የውመል ቂያማ የሰው ልጅ ሁላ በአንድ ሜዳ ላይ የሚሰበሰቡበት ቀን ነው። የውመል ቂያማ የውመ የፍሩ ልመርኡ ሚን አኺህ። የሰው ልጅ ከጥፋቱ ከዘንቡ የተነሳ ከወንድሙ የሚሸሽበት ቀን ነው። የውመል ቂያማ የውመ ላ የንፈዑ ማሉ ወላ በኑን። ልጆችህና ገንዘብህ ያኔ የማይጠቅሙህ ቀን ነው። ኢላ መን አተ ላህ ቢቀልቢን ሰሊም፣ ወደ አላህ ስብሓነሁ ወተዓላ ንጹሕ ልብን በተውሒድ የበራችን ልብ ይዞ የመጣ ሰው ቢሆን እንጂ የውመል ቂያማ አፈጮሌነትህ፣ የውመል ቂያማ ገንዘብህ፣ ልጆችህ ዘርህ፣ ቁንጅናህ ከዛ ቀን ሊያድኑህ አይችሉም። የውመል ቂያማ፣ የውመል ቂያማ ዩበሰሩነሁም የወዱ ልሙጅሪሙ ለው የፍተዲ ሚን ዐዛብ የውመኢዝን ቢበኒህ። የውመል ቂያማ እነዛ አመፀኞች ቤተሰቦቻቸውን የማዩበት ቀን ነው። የወድ ይፈልጋሉ። አልሙጅሪም እነዛ አመፀኞች ለው የፍተዲ ሚን ዐዛብ የውመኢዝን ቢበኒህ፣ ያዚች ቀን ያኔ የውመል ቂያማ ምን አለበት እነዚህ ዘመዶቼ ቤዛ ቢሆኑብኝ ብሎ ይመኛሉ። ወሳሒበቲሂ ወአኺህ፣ ምስቱና ወንድሙ ቤዛ ቢሆኑለት ይፈልጋል። ወፈሲለቲሂ ለቲ ትእዊህ፣ ዘመዶቹም ሁሉ ቤዛ እንዲሆኑለት ይፈልጋል። ወመን ፊል አርድ ጀሚዓን ሱመ ዩንጂህ፣ መሬት ላይ ያለ ሁሉ ለእኔ ቤዛ ሆኖ እኔ ከዚህ እሳት ደና ብወጣ ብሎ ይመኛል። ነዓም፣ የውመል ቂያማ፣ ወማ አድራከ የውሙል ቂያማ። የውመል ቂያማ ሂየ የውሙል አዚፋ፣ የውመል አዚፋ ኢዚል ቁሉቡ ልሐናጅር ካዚሚን ማ ሊዛሊሚነ ሚን ሐሚሚን ወላ ሸፊዕን ዩጣዕ። የውመል ቂያማ ልቦች ከመጨናነቃቸው የተነሳ ወደ ላይ ይመጡና እዚህ ጎሮሮን ከብዶበት የሚሸፍኑበት ቀን ነው። ልብ ለዘላ ልትወጣ የምትደርስበት ቀን ነው። ከጭንቀቷ የተነሳት የውመል ቂያማ፣ የውመ የቁሙ ናሱ ሊረቢል ዓለሚን። የውመል ቂያማ የሰው ልጅ ለዓለማቱ ጌታ ለአምላኩ የሚቆሙበት ነው። ከቅብራቸው ይነሱና ለጌታቸው ይቆማሉ። ነዓም፣ የውመ የቁሙ ናሱ ሊረቢል ዓለሚን የውመል ቂያማ የውመ ተርጁፉ ልአርዱ ራጅፋ፣ መሬት መንቀጥቀጧን በተንቀጠቀጠች ጊዜ፣ ኢዛ ዙልዚለት ልአርዱ ዝልዛላሃ ወአኽረጀት ልአርዱ አስቃላሃ። ነዓም፣ የውመል ቂያማ መሬት መንቀጥቀጥን በተንቀጠቀጠች ጊዜ በውስጧ ከባባዶች ነገሮችን ውስጧ ተቀብራ የነበረችን ወደ ላይ ስታፈቅ ያ የውመል ቂያማ ነው። የውመል ቂያማ ወአኽረጀት ልአርዱ አስቃላሃ ወቃለ ልኢንሳን ማ ለሃ። የሰው ልጅ ምን ይላል? ምን ሆና ነው? ምን ተከሰተ? ድሮም ማናውቀው ነገር ነው። መሬት ምን ሆና ነው እንዲህ የምትገነፍለው የሚሉበት ቀን ነው። ሊአነሁ አናስ የውመል ቂያማ ማ የተወቃ አልአርዱ አው ናስ የቁሙነ ምን ቁቡሪሂም። እነዛ ካዲያኖች የውመል ቂያማ የሰው ልጅ ሞቶ ኑሹር ያለ አይመስለውም፣ ምንቀሰቀስበት ቀን ያለ አይመስለውም። ለዛ ነው ማለሃ ምን ሆና ነው እቺ መሬት ይላለው። ነዓም፣ የውመኢዝን ቱሐዲሱ አኽባረሃ፣ መሬት ያኔ ውስጧ ያለችን ነገር ካወጣች በኋላ በላዩ ላይ ስትፈጸምና ስትከሰት የነበረውን ሁሉ ስትቀርጽ የነበረውን ለአላህ የምታቀርብበትና የምትናገርበት ቀን ነው። የውመል ቂያማ፣ የውመል ቂያማ የውመ ተራ ናሰ ሱካራ ወማ ሁም ቢሱካራ ወላኪን ዐዛብ ላሂ ሸዲድ። አዩሃ ልአሕባ፣ የውመል ቂያማ የሰው ልጅ ሰካራም ሆኖ መሬት ላይ ሲንፏቀቁ ታያቸዋለህ። ነገር ግን እነዚህ ሰዎች የሰከሩት ጠጥቶ በልቶ ሳይሆን የውመል ቂያማ የአላህ ስብሓነሁ ወተዓላ ቅጣት በጣም የከበደ ስለሆነ ያ ቅጣቱን ሊቋቋሙት አልቻሉትም። እንደ ሰካራም መሬት ላይ ይንፏቀቃሉ። ነዓም፣ የውመ የኩኑ ናሱ ከልፈራሽ መብሱት። ያኔ የሰው ልጅ ይላል አላህ ስብሓነሁ ወተዓላ ልክ እንደ ብራብሮ የተቀጣጠለ እሳት ላይ ስትንጃበብ ትቆይና ስደክማት መሬት ላይ ትወድቀና እዛ ላይ ስትንፈራፈር እናያታለን። ነዓም፣ የውመል ቂያማ የሰው ልጅ እንደዛች ብራብሮ መሬት ላይ ምንፈራፈርበት ቀን ነው። ያ ጀሀነም ቅያማ ብርቱ ከመሆኑ የተነሳ ማለት ነው። ነዓም፣ የውመል ቂያማ የውመ ተጅመዑ ሸምስ ወልቀመር። የውመል ቂያማ ፀሐይና ጨረቃ የምትገናኝበት ቀን ነው። ማንም ሰው ማ የተወቃ አነ ሸምሰ ተጅመዕ መዐል ቀመር፣ ፀሐይ ከጨረቃ ጋር ትገናኛለች ብሎ ዛሬ ማንም አያስብም። ለዚህም አላህ ስብሓነሁ ወተዓላ የቁል ለሸምሱ የንበጊ ለሃ አን ቱድሪከ ልቀመር ወለሌይል ሳቢቁ ነሃር ወኩሉን ፊ ፈለኪን የስበሑን። ነዓም፣ ሃዚህ ፊ ዱንያ። አላህ ስብሓነሁ ወተዓላ ፀሐይ በጭራሽን ጨረቃ ልትደርሳት አትችልም፣ ሌሊትም ቀንን ሊደርሳት አይችልም። ሁሉም መዋኛቸው ውስጥ ይዋኛሉ ይላሉ። ነዓም፣ እቺ በዱንያ ላይ ነው። ዱንያ ላይ ሁሉም ከዋክብቶች በመዋኛቸው ላይ ይዋኛሉ፣ አንዱን አንዱን አይገናኝም። ነዓም፣ አማ የውመል ቂያማ የቁሉ ላሁ ዐዘ ወጀል ወጁሚዐ ሸምሱ ወልቀመር፣ ፀሐይና ጨረቃ በሚገናኙበት ቀን ነው ይላል አላህ ስብሓነሁ ወተዓላ። የውመል ቂያማ ፀሐይና ጨረቃ ይገናኛሉ ማለት ነው። ነዓም፣ የውመ ቱበደሉ ልአርዱ ገይረ ልአርድ ወሰማዋት መጥውያቱ ቢየሚኒ። መሬት ንጹሕ በሆነች አርድ ላይ በምትቀየርበት ቀን ነው። ዛሬ የምንዋሽበት፣ ዘንብ የምንሰራበት፣ ምንጠጣበት፣ ምንሰክርበት፣ ዝና የምናደርግበት ሁሉ ደም የምንፋሰስበት፣ በጎሳ የምንጣላበት አርድ መሬት ለመሬት የምንባላ ያኔ ያ መሬት የለም። ቱበደሉ ልአርድ ገይረ ልአርድ፣ መሬት በሌላ መሬት ትተካለች። ወሰማዋቱ ሰማይም ደግሞ መጥውያቱ ቢየሚኒ፣ በቀኝ እጆቹ በአላህ ስብሓነሁ ወተዓላ እጅ ተጠምጥሞ ወይ ደግሞ በእጁ ላይ ተጠቅልላ ትሆናለች። ሱብሓነከ ረቢ። ነዓም፣ የውመል ቂያማ ሂየ የውመ ተተከለሙ ኩሉ ሸይ። የውመል ቂያማ ሁሉም ነገር የሚናገሩበት ቀን ነው፣ የሚያወሩበት ቀን ነው። የውመል ቂያማ ሁሉም ነገር ምስክር የሚወጣበት ቀን ነው። ዱንያ ላይ ሰው ልጅ አፉ እንጂ አይናገርም፣ ምላሱ እንጂ ምንም አይናገርም። በሃይሞች እንስሳቶች አይናገሩም። የውመል ቂያማ የተከለሙን፣ የውመል ቂያማ መላ ገላችን ይናገራል። አላህ ስብሓነሁ ወተዓላ የቁል አልየውም ነኽቲሙ ዐላ አፍዋሂህም ወቱከሊሙና ቢአይዲህም ወአርጁልህም ቢማ ካኑ የዕመሉን። ነዓም፣ የውመል ቂያማ ነኽቲሙ ዐላ አፍዋሂህም፣ በአፎቻቸው እናትምባቸዋለን፣ እናሽጋለን ይላል አላህ ስብሓነሁ ወተዓላ። ነዓም፣ ወቱከሊሙና፣ ያኔ እጆቻቸውና እግሮቻቸው ያናግሩናል አላህ ስብሓነሁ ወተዓላ። እጃችን ያኔ ትናገራለች፣ እግራችን ትናገራለች። በእጃችን የምንሰራ፣ በአይናችን የምንሰራ፣ በእግሮቻችን ወዴት እንደምንጓዙላህ ትናገራለች ማለት ነው። ነዓም፣ ወቃሉ ሊጅሉድህም ሊመ ሸሂድቱም ዐለይና ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይእን ወሁወ ኸለቀኩም አወለ መራ። ነዓም፣ የውመል ቂያማ እነዛ በዳዮች በቆዳቸው ወይ ለቆዳቸው ለምን ስለኛ ተናገራችሁ ብሎ ስጠየቁ ምን ትላለች እቺ ቆዳ? ዛሬ እኛን አሽጋ በእኛ ላይ ፀሐይ ልትከላከል ያለችው ቆዳችን? ቃሉ አንጠቀና አላህ ይላሉ። አላህ ነው ያናገረን። ያ አንጠቀ ኩለ ሸይእን፣ ሁሉንም ማናገር የሚችለው ጌታ አላህ እሱ አናገረን እላለሁ። ወሁወ ኸለቀኩም አወለ መራ፣ በመጀመሪያ እናንተን የፈጠራችሁ ጌታ ነው ያናገረን ትላለች ማለት ነው። ነዓም፣ ቆዳችን ሁላ ይናገራሉ ማለት ነው። ናስ ኩሉ ሸይእን ዩዘኪሩሁም፣ የሰው ልጅን ሁሉም ነገር ቅያማን ያስታውሰዋል። ሁሉም ነገር ቅያማን ያስታውሰዋል። አሸምስ ዩዘኪሩና ቢልቅያማ ወለይል ዩዘኪሩና ቢልቅያማ። ነዓም፣ ፀሐይ በወጣችና በሞቀች ባቃጠለን ጊዜ ቅያማን እናስታውሳለን። ሊአነ ናር፣ እሳት ምታቃጥል የሆነች ስለሆነ፣ ጀሀነም ስለምታቃጥል፣ ፀሐዋ ስታቃጥል ቅያማን እናስታውሳለን። ነዓም፣ ይህ ሙቀት በጣም ስሞቅ የጀሃነም ምልክት ነው። የቁል ረሱል ሰለላሁ ዐለይሂ ወሰለም ተሽተኪ ጀሃነም ኢለላህ፣ ጀሃነም ለአላህ አቤቱታን ታቀርባለች። የቁል ያ ረብ፣ ያ ረብ፣ አከለ ባዕዱና ባዕደን ኢዘን ሊ አን ነተነፈስ። ያ ረብ፣ ከፊላችን ከፊላችን በላ፣ እንድንተነፍስ ፍቀድልን ትላለች። መውጫ ስታጣ ወደ አላህ ሸክዋ ታቀርብና ያ ረብ፣ አከለ ባዕዱና ባዕደን፣ ከፊላችን ከፊላችን በላ፣ እንድንተነፍስ ፍቀድልን ትላለች። ፈአዘነ ለሃ አላህ፣ አላህ ፈቀደላች። ፊል ዓሚ መረተይን፣ በዓመት ሁለቴ አላህ ስብሓነሁ ወተዓላ ፈቀደላት እንድትተነፍስ ማለት ነው። አኺል ከሪም፣ ያ ኡኽታህ፣ ወንድሜ ወይ አንቺ እህቴ፣ አባቶቼ፣ እናቶቼ፣ እናንተ በደቂቃዎችም ስንት ነው የምተነፍሱ? ምን አይነት ትተነፍሳላችሁ? አስቡት እስቲ። ጀሀነም ይህ የምታክል ግዙፍ በዓመት ሁለቴ ብቻ እንድተነፍስ ተፈቀደላት። እናንተስ ወንድሞችና እህቶቼ በደቂቃው ስንት ትተነፍሳላችሁ? በደለማ ነሽኩሩላህ ነክፉር፣ አላህ ልናመሰግን ስገባን በአላህ ስብሓነሁ ወተዓላ እንክዳለን። አላህ በአንድነቱን በተውሒድ ልናመልክ ስገባ በሱ ዘንድ ሌላን አጋር አድርገን እናመልካለን። ይህ ነው ወይ ምስጋና? ሰው የሆነ ትንሽ ነገር በጎ ነገር ስውልልህ እኮ በዛ ቦታ እኮ ሌላ ልትውልለት ትፈልጋለህ። ብትችል ብትችል የእሱን ያክል ትሰራለታለህ። ከቻልክ ደግሞ ከዛ በለጠ ታደርግለታለህ። ውለታ ነውና አላህ ስብሓነሁ ወተዓላ ኸለቀክ ወሰወረክ አሕሰነ ሱራ፣ ፈጠረ፣ ጥሩ shape አደረገልህ፣ እንድትተነፍስ አደረገ። የአላህ ስብሓነሁ ወተዓላ ምስጋና ምንድን ነው? አላህ ከኛ ሌላ ምስጋና አይፈልግም እኮ። ነዕቡድ አላህ ወላ ኑሽሪከ ቢሂ ሸይአ፣ እሱም በአምልኮ አንድ አድርገን ልንገዛና በእሱ ዘንድ ሌላ ላናሻርክ ብቻ ነው ከኛ የሚጠበቅብን፣ ሌላ ነገር አይደለም። ነዓም፣ ጀሀነም ሁለቴ ትተነፍሳለች። ተነፍሱን ፊ ሽታ ወተነፍሱን ፊ ሰይፍ፣ በክረምትና በበጋ ፀሐይ በደንብ በሞቀና በደንብ በሚቀዘቅዝበት የምትተነፍስ ነው። ፀሐይ በደንብ 50 60 ዲግሪ ሴንቲግሬድ በምገባበት ጊዜ ጀሀነም ስትተነፍስ ነው በዓመት አንዴ። ብርዱ ሙቀቱ በጣም ሲቀዘቅዝ ጀሃነም በደንብ ስትተነፍስ ነው። نعم يقول الرسول صلى الله عليه وسلم إذا اشتد الحر فأبردوها بالصلاة فإنها من فيح جهنم። ሙቀት በጣም በበዛባችሁ ጊዜ፣ በጸናባችሁ ጊዜ በሰላት አብርዷት፣ ያቺ ጀሃነም ከምትተነፍስ ናት አሉ። ነዓም ጀሃነም በሁለት አንዴ ስትተነፍስ፣ አንዱ በበጋ የምትተነፍስ ነው። ያኔ ሙቀቱ በጣም ይግላል ማለት ነው። ነዓም ሰው ፀሐዩ ጋር ሲመለከት ጀሃነምን ቅያማን ያስታውሳል። الناس إذا رأى الليل እንዲሁም ሌሊትን ስመለከት የሰው ልጅ ጀሃነምን ያስታውሳል። لماذا? ለምን? لأنها الجهنم ليلة مظلمة هالكة። በጣም ከመጋሏ የተነሳች ጀሃነም በጣም የጠቆረች እሳት ናት። ያቺ ሌሊት ስናይ ጀሃነም ጥቁር መሆኗን እናውቃለን። ጀሃነም እናስታውሳለን። ለዛ ነው እነዛ አላህ ስብሓነሁ ወተዓላ ባራዎች የተሀጀዱነ ፊ ለይል በሌሊት እኩለ ሌሊት ተነስቶ ለአላህ ስብሓነሁ ወተዓላ ሲሰግዱ፣ ወለዚነ የዝኩሩነ አላህ ቅያመን ወቁዑደን ወዐላ ጅኑብህም ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ ረበና ረበና ማ ኸለቅተ ሃዛ ባጢላ ሱብሓነከ ፈቂና ዐዛበ ናር። እነዛ ለአላህ ስብሓነሁ ወተዓላ ሌሊትን በመቆም የሚያሳልፉት አላህን እያስታወሱ ተቀምጠው ሆነ ቆመው የአላህ ስብሓነሁ ወተዓላ ፍጥረታትን ሲያስተንትኑ የቆዩ ሰዎች ለአላህ ምን ይላሉ? ጌታ ሆይ እነዛ የፈጠርካቸው ፍጥረታት አንተ እኮ ለቀልድ አይደለም የፈጠርከው። ማ ኸለቅተ ሃዛ ባጢላ፣ ለውሸት አይደለም የፈጠርከው። ሱብሓነክ አንተ ከጎደሎ ሁሉ የጸዳ ጌታ ነው። ጥራት ሁሉ ላንተ ይገባ። ፈቂና ዐዛበ ናር። ነዓም አንተ ከዛ እሳት ከጀሃነም እሳት አድነን ብሎ አላህን ስብሓነሁ ወተዓላ ይለምናሉ። ነዓም አናስ ኢዛ ረአ ሰማኡ የተዘከሩ ቢልቅያማ፣ ሰማይን ስንመለከት ቅያማን እናስታውሳታለን። ሊአነሁ የቁሉ ላሁ ዐዘ ወጀል ሱመ እስተዋ ኢለ ሰማኢ ወሂየ ዱኻኑን ፈቃለ ለሃ ወልልአርድ እትያ ጠውዐን አው ከርሃ ቃለታ አተይና ጣኢዒን ፈቀዳሁነ ሰብዐ ሰማዋት ፊ የውመይን ወአውሓ ፊ ኩል ሰማኢን አምረሃ። ነዓም አላህ ስብሓነሁ ወተዓላ ወደ ሰማይ ባሰበ ጊዜ ሰማይ ጭስ ነበረች ይላል። ነዓም ሰማይ ምን ነበረች? ሰማይ ሳትሆን በፊት ጭስ ነበረች። አነ ዱኻን ናዕሪፉ አነሃ ሚን ናር፣ ጭስ ደግሞ ከእሳት መሆኑን እናውቃለን። እሳት ሲቀጣጠል አይደለህ እንዴ ጭስ የምታወጣው? ነዓም ያቺ ሰማይ ስናት ከጭስ ስለመጣች ምንድን ነው የምናስታውሰው? ጀሃነም እናስታውሳለን። አላህ ወደ ሰማይ አሰባትና ሰማይና ምድርን ወደዳችሁም ጠላችሁም ወደ እኔ ኑ ብሎ አላህ ስብሓነሁ ወተዓላ ሳዛቸው ቃለታ አተይና ጣኢዒን፣ ወደን ወደ አንተ መጥተናል፣ ወደን ወደ አንተ መጥተናል ይላሉ። ከዛ በኋላ አላህ ስብሓነሁ ወተዓላ ፈቀዳሁነ ሰብዐ ሰማዋት፣ አላህ ሰባት ሰማያቶችን አደረጋት። ምን ያቺ ጭስን ማለት ነው። ነዓም ያቺ ጭስ ሰባት ሰማያት ከሆነች ጭሱ ደግሞ ከእሳት መሆኑን ካወቅ ነው። እነዚህ ሰባት ሰማያቶች ሰባት ጀሃነም በሮችን ያስታውሱናል። نعم يقول الله عز وجل لها سبعة أبواب لكل باب منهم جزء مقسوم። نعم ጀሃነም ሰባት በሮች አሏት ይላል አላህ ስብሓነሁ ወተዓላ። ስለዚህ ወደ ሰባት ሰማያቶች አላህ ወደ ሰማይ በተመለከትን ጊዜ ጀሃነምን ቅያማን እናስታውሳለን ማለት ነው። የሰው ልጅ ድንጋይ እንኳን ስመለከት፣ እንጨትን ስመለከት ሲያይ ጀሃነምን ያስታውሳል። لأنه وضع في الناس وضع في الحجر والشجر النار። ድንጋይ ውስጥም እንጨት ውስጥም አላህ ስብሓነሁ ወተዓላ እሳትን አስቀምጠዋል። يقول الله عز وجل وقودها الناس والحجارة። ያቺ ጀሃነም ከሰውና ከድንጋይ የምትቀጣጠልበት ቀን እናስታውሱ ይላል። እሳት ከድንጋይና ከሰው መካከል ድንጋይ እሳት አላት ማለት ነው። ድንጋይ እንኳን ስናት አስተንታኞች ከሆን ጀሃነምን ቅያማን እናስታውሳለን። እንዲሁም እንጨትን ስንመለከት ማለት ነው። يقول الله عز وجل أفرأيتم النار التي تورون أأنتم أنشأتم شجرتها أم نحن المنشئون። ያቺ ወደምትሰብኳት እሳት፣ ወደምታቀጣጥሏት እሳት ተመልከቱ እስቲ፣ እስቲ ስለ እሷ ነገር አውሩልኝ። እናንተ እንጨቷን አስገኛችሁት ወይስ እኛ አስገኘነው ይላል። نحن جعلناها تذكرة ومتاعا للمقوين። እኛ ለሰዎች ጀሃነምን ማስታወሻ አደረግንላቸው፣ ለመንገደኞችም መጠቀሚያ አደረግናት ይላል አላህ ስብሓነሁ ወተዓላ። نعم أن في الشجر نار إذا رأى الناس الشجر يتذكر القيامة። نعم ያቺ እንጨት ውስጥ ጀሃነም እሳት አለች። የሰው ልጅ እሳት ባየ ጊዜ ጀሃነምን ቅያማን ያስታውሰዋል ማለት ነው። ነዓም ይህ ሁሉ እንግዲህ በጣም ከባዶችዋ ጀሃነም መላኢካዎቹ እንኳን ሲያዩዋት ስለ እሷም ባወቋት ምን እላሉ? ሱብሓነከ ማ ዐበድናከ ሐቀ ዒባደቲክ፣ አንተ ከሁሉም ጎደሎ የጠራ ጌታ ወይ ሱብሓነክ ሱብሓነክ፣ አንተ የጠራ ጌታ ወይ እኛ እኮ ትክክለኛን አምልኮ ላንተ አላደረግንም ይላሉ። ከጀሃነም ከባድነት ከሩቁ ስለ ጀሃነም ስለሚያውቋት ሊአነሁ አነ ልመላኢከተ ላ ተድኹሉ ናር ሊአነሁም ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። እነዛ መላኢካዎች ጀሃነምን አይገቡም። ምክንያቱም እነሱ አላህ ስብሓነሁ ወተዓላ አይወነጅሉም፣ የታዘዙትን ብቻ የሚፈጽሙ ናቸውና። ነዓም የውመል ቂያማ ሁሉም ነፍስ ተሉሙ ነፍሰሃ፣ ሁሉም ነፍሶች ራሳቸውን ይወቅሳሉ። ፋጅሩም፣ ሳሊሑም፣ ጣሊሑም ራሱን ይወቅሳል። እነዛ ሳሊሖች ጀሃነምን ባዩ ጀነትን ባዩ ጊዜ ከጀሃነም ደህና በወጡ ጊዜ ጌታችን ሆይ እኛ ትክክለኛ አምልኮ ላንተ የሚገባ አላመለክንም፣ ከመላኢኮች አንጻር ማለት ነው። አስቡት፣ መላኢኮች ራሱ ጀነትን ባዩና በገቡ ጊዜ ትክክለኛ አምልኮ ላንተ አላደረግንም ይላሉ። ሁሉም ነቢያቶች፣ አንቢያዎች፣ ሩሱሎች፣ ሰሓባዎችም ጭምር ራሳቸውን ወቅሳሉ። ምን አለበት ከዚህ የተሻለ ኸይር ስራ ሰርተን ከዚህ የበለጠ ደረጃ ጀነትን ገብተን ብንሆን እላለሁ። ናም እነዛ ከሃዲያኖችም ጀሀነምን ባዩ ጊዜ ምን አለበት ኸይር ስራ ሰርተን ብንሆን፣ يا ليتني اتخذت مع الرسول سبيلا، يا ليتني لم أتخذ فلانا خليلا። ዋ ጥፋቴ፣ ዋ ጥፋቴ፣ ምን አለበት ያ መጥፎ ጓደኛ ወዳጅ አድርጌ ባልያዝኩ። ዋ ጥፋቴ፣ يا ليتني كنت ترابا፣ መቀስቀስ ቀርቶ አፈር ሁኜ በቀረው ምን አለበት ይላሉ። መቀስቀስን ሁለተኛ ተመልሶ ኑሹር መሆንን ይሸሻሉ ማለት ነው። ምን አለበት አፈር ሁኜ በዛ በቀረው ይላሉ። ነዓም፣ ለዚህ ነው መላኢኮች ከዚህ ጀሀነም ከባድነት የተነሳ ለሰው ልጅ አላህን ስብሓነሁ ወተዓላ ይለምናሉ። የቁሉ ላሁ ዐዘ ወጀል አለዚን የሕሚሉነ አልዐርሸ ወመን ሐውለሃ ዩሰቢሑነ ቢሐምድ ረቢሂም ወዩእሚኑነ ቢህ ወየስተግፊሩነ ሊለዚነ አመኑ ረበና ማ ኸለቅተ ሃዛ ባጢላ ሱብሓነከ ፈቂና ዐዛበ ናር። ነዓም፣ ጌታዬ ሆይ ይላሉ እነዛ የአላህ ስብሓነሁ ወተዓላ አርሽ የሚሸከሙና በአርሽ ዙሪያ ሆኖ አላህ ስብሓነሁ ወተዓላ የሚያጠሩት መላኢካዎች በአላህ ያምናሉ፣ እሱን ያወድሳሉ፣ እስትግፋርም ያደርጋሉ፣ ማርታን ከአላህ ስብሓነሁ ወተዓላ ይጠይቃሉ፣ ምህረትን ማለት ነው። ሊለዚነ አመኑ ረበና፣ ለነዛ ላመኑ ሰዎች፣ እነዛ ያመኑ ሰዎችም ረበና ጌታችን ወይ፣ ጌታችን ወይ፣ ረበና ወሲዕተ ኩለ ሸይእ ረሕመተን ወዕልማ፣ አንተ እዝነትህና እውቀትህ በጣም የሰፋ ጌታ ነውና ፈግፊር ሊለዚነ ታቡ ወተበዑ ሰቢለክ፣ እነዛ ወደ አንተ ከወንጀላቸው ተወብቶ ንስሐ ገብቶ ወደ አንተ የሚመለሱ ሰዎችን ይቅር በላቸው፣ ምሕረት አድርግላቸው። ወተበዑ ሰቢለክ፣ መንገድ ላይ ቀጥ ብሎ ለተጓዙ ሰዎች ምህረትን ለግሳቸው። ወቂሂም ዐዛበል ጀሒም፣ ከጀሒም ከጀሃነም ይለምንላቸዋል። ለምንድን ነው ቀድሞ ጀነት እንዲገቡ ያለመኑላቸው? ሊአነሁ መን አንቀዘ ላሁ ሚን ጀሃነም የድኹሉ ልጀና ላ መሓለ ለህ። አላህ ስብሓነሁ ወተዓላ ከጀሃነም ያዳነ ሰው አማራጭ የለውም። አማራጩ ጀነት መግባት ስለሆነ ሰው ልጅ መላኢካዎች ዱዓ ሲያደርጉ መጀመሪያ ከጀሃነም አላህ ስብሓነሁ ወተዓላ እንዲያድናቸው ይለምናሉ። አስቡ እስቲ እነዛ አላህ ስብሓነሁ ወተዓላ አገርቶላቸው ወደ ሐጅ የሄዱ ሰዎች ዑምራ አድርጎ ሐጅን አድርጎ ሁሉም መናስካቸው ጨርሶ ሙዝደሊፋ ቆሞ አረፋ ላይ ቆሞ ሁሉም የጨረሱ ሰዎች አላህ ስብሓነሁ ወተዓላ ምን እላቸዋል? ምንድን ነው የሚሉት? ፈኢዛ ቀደይቱም መናሲከኩም ፈዝኩሩ ላህ ከዚክሪኩም አው አባ አው አሸድ ዚክራ። ያ መናስካችሁን የምታደርጉትን ጸሎታችሁን ካጨረሳችሁ በኋላ ፈዝኩሩ ላህ፣ አላህ ስብሓነሁ ወተዓላ አወድሱት፣ ከአባቶቻችሁ የበለጠ አደርጋችሁ አወድሱት። ፈሚንሁም፣ ከነዛ ዑምራ ያደረጉትና መናስካቸው የጨረሱ ሁሉም ያደረጉ ሰዎች መን የቁሉ ረበና አቲና ፊ ዱንያ ወማ ለሁ ፊል አኺረቲ ሚን ኸላቅ። ከዱንያ ብቻ ከጀሃነም ምንም ደንታ የሌላቸው፣ ከአኽራ ምንም ደንታ የሌላቸው፣ ጌታ ወይ ዱንያን ብቻ ወፍቀን ብሎ የሚለምኑ ሰዎች አሉ። ወምንሁም፣ እንደዛውም ደግሞ ከነዛ መን የቁሉ ረበና፣ ጌታችን ሆይ፣ ያ ረብ آتنا في الدنيا حسنة፣ ከዱንያ ጥሩ ደጋግ ስራዎችን አንተ ጥሩ ኸይር ነገራቶችን ስጠን። وفي الآخرة حسنة፣ አኽራ ላይም ደግሞ ጥሩ ነገርን ግጠመን፣ ጀነትን ወፍቀን። وقنا عذاب النار፣ ከዛ እንዲህ ከምታቃጥል እሳት ደግሞ አድነን ብሎ ይለምናሉ። نعم፣ እሳት በተግባርም በዱዓም ከስራችንም ከእሷ የምንሸሽበትና ከባድ የሆነች እሳት ጀሀነም ቅያማ ለሁሉም ሰው ከባድ የሆነች ቀን ነውና ለዛች ቅያማ ቀን ልንዘጋጅበት ይገባል። እህትና ወንድሞቼ ሆይ፣ ኢንሻ አላሁ ተዓላ የውመል ቅያማ ምን እንደምትመስለው ዛሬ ከተናገርነው ክፍል 2 ላይም በሌላ ነገር ከዚሁ ጋር ተያያዥ ይዤላችሁ ቀርባለሁ። አላህ ስብሓነሁ ወተዓላ ኸይር ስራዎችን ሰርቶ ሰደቃ አድርጎ እሱን ተገዝቶ በአንድነት ዒባዳው ለአንድ አላህ ስብሓነሁ ወተዓላ አድርጎ ጀነትን ከሚፈልጉት አላህ ያደርገን። ከነዛ ሳሊሖች፣ አንቢያዎች፣ ሩሱሎች አላህ ስብሓነሁ ወተዓላ ያደርገን እያልኳችሁ የዛሬ ትምህርታችን እዚሁ አጠናቃለሁኝ። በሁለተኛ ክፍል ተመልሰን እስከምንገናኝ ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።